ቀዳሚ ወዳደረግነው የሀገር ውስጥ ዜናችን ተሸጋገርን። የሃይማኖት ተቋማት ላይ ጥቃት በማድረስ ዓላማን ለማስፈጸም መሞከር ኋላቀርነትና የደካማ አስተሳሰብ መገለጫ መሆኑን ጠቅላይ ሚኒስትር አብይ አህመድ አስገነዘቡ። ጠቅላይ ሚኒስትሩ እንዳሉትም ቤተ እምነቶችን በማቃጠል ማንንም ማሸነፍ አይቻልም። ጠቅላይ ሚኒስትሩ ከደቡብ ክልል ከሚገኙ ሁሉም ዞኖች ከተውጣጡ የማህበረሰብ ተወካዮች ጋር ተወያይተዋል። ሀሊማ ሰፋ የኢትዮጵያ ዜና አገልግሎት ዘገባን ተመልክተዋለች።
ጠቅላይ ሚኒስትር አብይ አህመድ ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል ከሚገኙ ሁሉም ዞኖችና ወረዳዎች ከተውጣጡ ከ2000 በላይ ታዳሚዎች ጋር ውይይት አድርገዋል። የውይይቱ ተሳታፊዎች አሉብን ያሏቸውን ችግሮች ለጠቅላይ ሚኒስትሩ ባነሱበት ወቅት በተለይ ከቅርብ ጊዜ ወዲህ ነባሩን የዜጎች እሴት በጣሰ መልኩ በቤተ እምነቶች ላይ ጥቃት እየተፈጸመ መሆኑን አንስተዋል። የተለያዩ የፖለቲካ ዓላማ ያላቸው ግለሰቦች ጥቃቱን ከማቀነባበር ጀምሮ ወደ ለየለት የሃይማኖት ግጭት ለመውሰድ በስፋት እየተሳተፉ መሆኑን ጠቅሰው መንግስት የሃይማኖት ተቋማትን ለፖለቲካ ዓላማ ማስፈጸሚያ የሚጠቀሙ አካላት ላይ ጥብቅ እርምጃ እንዲወስድ ጥሪ አቅርበዋል።
በዓለም ደረጃ ሰላማችን የተረጋገጠ ሆኖ እስከ መሸለም ድረስ፣ በዓለም አቀፍ ደረጃ እስከ መታወቅ ድረስ የደረሱን ጠቅላይ ሚኒስትራችን አሁንም አደራ የምሎት በተለይ በእነዚህ በሃይማኖት ተቋማት ላይ የሚሰነዘሩ ጥቃቶች ላይ ከምንም በላይ ትኩረት አድርገው እንትን ቢሉ ጥሩ ነው። እንግዲህ የአንዱ ከአንዱ ጋር መደጋገፍ ነው እዚህም ተሰብስበን እንድንነጋገር ያደረገውና አደራ ምሎት እነዚህ የሃይማኖት ተቋማት ላይ የሚሰነዘሩትን ጥያቄዎች ትኩረት ቢያደርጉ የሚል
እነዚህ የሚያቃጥሉ ሰዎች እስከ መቼ ድረስ ይቀጥላሉ የሚለው ጠቅላይ ሚኒስትሩ ቢያዩትና እርምት ቢሰጣቸው፣ የተለያዩ ተቋማችን የእምነት ተቋማችንን ድርጅቶችን የሚያቃጥሉት እስከ መቼ ይቀጥላሉ ከሚለው ላይ ኦርቶዶክስ ነው እንዲባል የሙስሊም መስጊድ ያቃጥላሉ፣ ሙስሊም ነው እንዲባል የፕሮቴስታንት እንትን ያቃጥላሉ። እነዚህ ሰዎች እስከ መቼ ድረስ ይቀጥላሉ?
ኢትዮጵያውያን ረጅም ዘመናት የተሻገረ የመከባበር እሴት ያለን ሕዝቦች ነን ያሉት ጠቅላይ ሚኒስትሩ ይህንን እሴት ጠብቆ ለትውልድ ማሸጋገር የሁሉም ዜጋ ኃላፊነት ነው ብለዋል። ክርስቲያኖችም ሆኑ ሙስሊሞች ከአነስተኛ ገቢያቸው ቀንሰው ቤተ እምነቶቻቸውን እንደሚያንጹ አስታውሰው በዚህ መልኩ የተገነቡ የአምልኮ ስፍራዎች ላይ ጥቃት ማድረስ ግን የኋላ ቀርነትና የደካማ አስተሳሰብ መገለጫ ነው ብለውታል።
ከኦርቶዶክስ ምዕመን ውስጥ አብዛኛው ድሃ ነው። ግን ለ church ስራ ሲባል ከምግቡም ከልብሱም ቀንሶ ይሰጣል። በየቦታው እንደምታዩት የሚሰሩ ቸርቾች ከብዙ ሰው መኖሪያ ይሻላሉ። በጣም የሚያምሩ ናቸው። ቅርስ ናቸው። የህዝብ ሀብት ናቸው። አንዳንድ ቦታ ደግሞ ሙስሊም በጉልበት በገንዘብ እያገዘ ይሰራሉ። መስጊድም እንደዛው ነው። ሙስሊሙ ድሃ ነው። ያለ የለውን አዋጥቶ ይሰራል። የጋራ ሀብት ስለሆነ የጋራን ሀብት ማቃጠል ጥሩ አይደለም። እምነት ብቻ ሳይሆን እንደ ቅርስም መጠበቅ ያለባቸውን ሀብቶች ማቃጠል ትክክል አይደለም። ፖለቲካም አይደለም፣ ብሔርም አይደለም፣ ሃይማኖትም አይደለም። ኋላ ቀርነትና ደካማነት ነው።
ሁሉም ሃይማኖቶች ሀገር ናቸው። ከንቱ ልፋት እንጂ የሃይማኖት ተቋማትን በማቃጠል የምናሸንፈውም ሆነ የምናጠፋው ኃይል አይኖርም ነው ያሉት ጠቅላይ ሚኒስትሩ። ይህን ማሰብ በራሱ አደገኛ አመለካከት ነው ሲሉም ገልጸውታል።
አሁን ኦርቶዶክስን አቃጥሎ ማጥፋት አይቻልም። ኢትዮጵያ ውስጥ ሙስሊምን ማቃጠል አይቻልም። የኢትዮጵያ ኦርቶዶክስ እኮ ሀገር ነው። የኢትዮጵያ ሙስሊም ሀገር ነው። የማያዋጣ ሙከራ ነው። የሚያዋጣ ነገር አይደለም። መስጊድ ስላቃጠልክ እስላም አይጠፋም። Church ስላቃጠልክ አይጠፋም ክርስቲያን። ላታሸንፍ ነገር ዝም ብሎ መነካካት ጥቅም የለውም። ይሄም አደገኛ ባህሪ ነው።
ክርስቲያኑ በየአካባቢው ላሉ መስጂዶች፣ ሙስሊሙ ደግሞ ለቤተ ክርስቲያኖች ዘብ መቆም እንዳለበትም አሳስበዋል። የራሳቸውን ጥቅም ብቻ በሚያሳድዱ የፌስቡክ አርበኞች እንዳይታለሉ የመከሩት ጠቅላይ ሚኒስትሩ በምስር ስራ ላይ የተጠመዱ ግለሰቦችን በጭልፊት መስለው ምግባቸውን የሚያሳድዱ እንጂ ስለ ድሃው ሕዝብ ትኩረት የሌላቸው ናቸው ብለዋቸዋል።
በፌስቡክ አርበኞች ልባችሁ ተወስዷል። እነዚህ ጩሉሌዎች መንታፊዎች ናቸው። ኢትዮጵያ ሲደብራቸው ሌላ ቦታ ሄደው የሚነትፉ፣ እዚህ ሲመች ከዛ እዚህ ይመጡ የሚገለባበጡ ናቸው። ቋሚ አይደሉም። ቋሚ አይደሉም። ወፍ በረር ናቸው። እዛ በረዶ ሲሆን ፀሐይ ያለበት፣ እዛ ፀሐይ ሲሆን በረዶ ያለበት። እኛ መሄጃ የሌለን የኢትዮጵያ ሕዝቦች መገንዘብ ያለብን ነገር ኢትዮጵያ የምትቀየረው በጭልፊቶች ሳይሆን ቀን ከሌት ከልብ ተግተው በሚሰሩ ኃይሎች ብቻ ነው። ለዚህ ተባብረን ከሰራን ትለወጣለች። ተባብረን ካልሰራን የጭልፊት ሲሳይ መሆናችን አይቀርም። ምክንያቱም ጭልፊቶች የሚበላ ማነፍነፍና ማየት ይችላሉ። የሚበላ ካነፈነፉና ካዩ በኋላ ይምዘገዘጋሉ። እሷን ከወሰዱ ወደ ኋላ አይመለከቱም። ላፍ አድርጎ መሄድ ነው።